ሰላም ሰላም፣ ውድ የስርቲቭ ተመልካቾች፣ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተልሔም ነኝ ከስርቲቭ። ዛሬ በጣም የሚያሳዝን ነገር ስለሰማሁ ነው የመጣሁኝ። የሆነ በቃ አንጀት የሚበላ የሚያሳዝን ነገር ሰምቼ ነው። ቀጥታ በሚተላለፈው የመቄዶንያስ ገንዘብ ማሰባሰቢያ ላይ የሰማሁት ነገር በጣም አስደነገጠኝ፣ አንጀት በላኝና በቃ ለጥንቃቄ በቻልነው መጠን ከእግዚአብሔር በታች እኛ ኃይል የለንም፣ ኃይል እግዚአብሔር ነው። ግን በቻልነው መጠን ትንሽ ጥንቃቄ እንድናደርግ ብዬ ነው። አላርለ የሆነ እንዝላልነት ቀላል ጉንፋን መስሎነ በቃ ለመዘናጋት እንዳይኖር ብዬ ነው። እና ቀጥታ በሚተላለፈው በመቄዶንያ ገንዘብ ማሰባሰቢያ ላይ የሰማሁት ነገር ምንድን ነው? የ10 ዓመት ልጅ በተጀመረ የመቄዶንያ ገንዘብ ማሰባሰቢያው በተጀመረ በአምስተኛው ቀን $100 የለገሰ ልጅ ነው። እና ይሄ አሁን የመጣው ቫይረስ ወይም ጉንፋን በያዘው በሶስተኛው ቀን አረፈ የሚል ነገር ነው የሰማሁት እና በጣም አንጀት ይበላል። ከሜሪላንድ ነው ልጁ፣ አሜሪካ ማለት ነው። እና በጣም አንጀት የበላኝ ያሳዘነኛል አይደለ? ለወላጆችም እግዚአብሔር አምላክ የመጽናናት መንፈስን ይላክላቸው ፈጣሪ አምላክ። እሱ ነፍሱንም የህፃኑን ነፍስም በአጸደ ገነት ያሳርፍልን እግዚአብሔር አምላክ። በጣም ግን ያሳዝናል፣ አንጀት ይበላል። እንደ ቀላል የምናየው ነገር አሁን ጉንፋን ነው እኛ ብለን የምናስበው፣ እኔም ራሱ በቃ ጉንፋን አይደለም፣ እርግጥ በጣም ከባድ ነው። እኛ ቤት አንድ ወር ቆይቷል። ዝም ብሎ ነው የሚዞረው፣ ከገባ ሰው ላይ ወጣም ይዞራል። እና ደግሞ የሆነ የማፈን ኃይል አለው፣ በጣም ነው የሚያፍነው። አንዳንዶቹ ቫይረስ ማነው ኮሮና ነው ሂደው check ያደረጉ ኮሮና ነው ተብለዋል። የኔ ባለቤትም check አድርጎ ኮሮና አይደለም፣ በሽታው የተለያየ ነው። Symptom ኡ ከሰው ላይ የሚታየው ነገር የተለያየ ነው። ተቅማጥ አለው፣ ትውኪ አለው። በሽታው ስሜቱ በጣም ከባድ ነው። ሄደኩ ግን ከሁላችን ከኛ አንድ አይነት ነው የነበረው። ምንድነው ግን ልዩነቱ? በቃ የሆነ አሁን ከሌሎቹ ሁላችን ተይዘናል ብያቸዋለሁ። እኔና ከትንሹ ልጄ ከመጨረሻው የሆነ አንድ አይነት ነበር እንትናችን symptom ኣችን የሚታየው የነበረው። እና ምግብ ፍላጎት ሁላችንም ማንም ሰው መብላት አይፈልግም። ችሁን በቃ የሆነ ድክም ነው የሚያደርገው። ለምን ምግብ ስለማትበሉ መሰለኝ ምግብ አትበሉም፣ ከንፈራችን ደርቀው ውሃ ብቻ መጠጣት ብቻ ነው፣ ሌላ ነገር የለውም። እና በዛ ምክንያት ከባድ ነበረ። እኔ ልክ ከተኛሁበት ሌሊት ላይ ጸጥ ነው ያደረገኝ የነበረ። ምንድን ነው በቃ ካላችሁ በኋላ በቃ መተንፈስ የለም ምን የለም ጸጥ የሚል ነገር ናለው። ልክ ይህን ድምፅ ካሰማችሁ በኋላ ጸጥ ነው የሚያደርጋችሁ። እና እኔ ሲጨንቀኝ ተነስቼ ወደ ውጭ ልወጣ ፈለግኩ። ምን አልኩና ልክ ውሃ ከጎኔ ስለነበር ዝም እያስችል ተልቶ ስጠጣው ትንሽ ተመለሰልኝ። እንደዛ ጸጥ ያደረገኝ ነገር ተመለሰልኝ። እና ከትንሹ ልጄም እንደዛ ነበር ያደረገው። Station ያው ክበበውና ሰይፉ ነበረ በመቄዶንያ በሚሰባሰበው በመቄዶንያ ቀጥታ በሚሰራጨው በሚተላለፈው ስርጭት conversation ሲያደርጉ ሰምቼ በቃ ላል የሆነ ጸጥ ብዬ አሁንም ራሱ ውስጥ እየተረበሸ በቃ ላለ ግን እንደ ዋዛ እንዳናየው በቃ የሆነ ነገር ልጆች ላይ ስናይ ቶሎ ወደ ሕክምና እንውሰድ ለማለት ፈልጌ ነው እንጂ አሁንም ቪዲዮ መስራት ፈልጌ አይደለም። ውስጤ የሆነ እየተረበሸ እየተንቀጠቀጥኩ ነው አሁን ራሱ ማወራችሁ። ሰይፉ እንዴት አዝኖ ይናገር እንደነበረ እለቅላችኋለሁ። አሁን ከዚህ ቀጥዬ።
ጉንፋን ይዞኛል በእናትህ።
አዎ፣ የሆነ አንድ ጉንፋን የሚገርም አሳዛኝ ወሬ በዚህ የመቄዶንያ የእርዳታ ማሰባሰብ ከጀመረ በኋላ በአምስተኛው ቀን አካባቢ የደወለ የ10 ዓመት ታዳጊ ልጅ አለ ከሜሪላንድ። እና የሆነ አንድ ወረርሽኝ ገብቷል መሰለኝ እናንተ ሀገር እንደ ጉንፋን ነገር ልጆችን የሚያጠቃ፣ በ3 ቀን ህመም ከዚህ ዓለም በሞት ተለየ። ያ ልጅ ያ $100 ይረዳል ልጅ ማለት ነውና በጣም
ወልድ መንፈስ ቅዱስ።
በእናትህ።
በጣም የሰማሁት ነገር አዎ።
የልጅ ጉንፋን ነው።